ዛሬ የምንነጋገረው ስለ አንድ አስፈላጊና ወቅታዊ ጉዳይ ነው። ስፖርት በጣም ለሰውነት አስፈላጊ ነገር ነው። እሱን አይደለም። ትምህርት ከልጅነታችን ጀምሮ በወላጆቻችን አማካኝነት ትምህርት ቤት ወደ ባለ ተቋም ሄደናል። ልክ ነበር? አዎ። ምክንያቱም እንደ ፊደል፣ እንደ ቁጥር እና እንደ አንዳንድ መሰረታዊ ነገሮችን ሄደን መማር ነበረብን። ነገር ግን እኔ ከትምህርት ሳይሆን ከትምህርት አሰጣጥ ሂደቱ ጋር ነው ችግሬ። ምን ይመስላችኋል? ትምህርት የለም ሲባል ተማሪዎች እንደዚህ react የሚያደርጉት? ትምህርት ተጀመረ ሲባል ደግሞ ይሄ መለወጥ አለበት። ለምሳሌ አንድ ሰው መኪና ልታስተምረው ብትፈልግ መኪናውን ሰጥተህ እየነገርከው እየነዳ እንጂ ስለ መኪናው አንድ ክፍል ውስጥ ዘግተህ ብትነግረው አይገባውም። እና ምን ጊዜውም መኪናውን ስትነዱት ፍሬንና ነዳጅ ባንዴ አይረገጥም፣ ምክንያቱም መኪናው ይገለበጣል። ቸር አልገባኝም እንዴ? ጥያቄ መጨረሻ ላይ አላልኩም? አሁን ያለው የትምህርት አሰጣጥ ደግሞ ስለ ውጭው ዓለም አንድ ትንሽ ቤት ውስጥ ነው የሚነገረው። ያ ደግሞ የትምህርት አሰጣጥ ሂደቱን ቀስ ብሎ እንዲሄድ ያደርገዋል። እንደኔ አስተሳሰብ ትምህርት ከንግግሩ ይልቅ ወደ ተግባር ቢሄድ የትምህርት አሰጣጥ ሂደቱ ይለወጣል ብዬ አስባለሁ። ምክንያቱም የትምህርት መጥራት ደረጃ በአሁኑ ጊዜ እዚህ ጋር ከደረሰ የሚቀጥለው ትውልድ ላይ የት ሊደርስ እንደሚችል አስባችሁታል?
በላ ቡሽና ትምህርት ቤት እንሂድ። እንዴ አንተ እኔን ነው የምትመታው አንተ?
በጣም ያስፈራል። እና ይሄ ለማለት ነው። በሚቀጥለው ቪዲዮ እስከምንገናኝ እስከ ሳምንት መልካም ሳምንት። ቻው።